የሁለት ሰፊ ግዛት ንጉስ አንበሶች ምላሽ ባላገኘ በቀል ምክንያት ጥርስ ተናክሰዋል። በህብረት ያሉን የመንጋ ንጉሶች ማስቆጣት መዘዙ እጅጉን አስቀያሚና በጥብቅ ደን ውስጥ ያሉ ሰላማዊ ነፍሶችን ጭምር አደጋ ውስጥ የሚጥል ነው። ሁሌም ብዕሩን አሹሎ የሚጠብቀው የክሩገር ብሔራዊ ፓርክ አሁንም አዲስ ታሪክን ሊጽፍ ተዘጋጅቷል። አንበሶች ለምን የጫካ ንጉሶች እንደሚባሉ ፍንትው አድርጎ የሚያሳይ ፍልሚያ በፓርኩ ውስጥ ተቀስቅሷል። ዛሬ በባለፈው ክፍል 1 ላይ ተርከንላችሁ ስለነበረው የጆክ አንበሶችን ወደ ከባድ ጦርነት የመራ ታሪክ ሁለተኛ ክፍል ይዘንላችሁ መጥተናል። እንደ ሁሌው በ like ቪዲዮውን በመጀመር ስራችንን እንድትደግፉልን እየጠየቅን የዚህን ታሪክ የመጀመሪያ ክፍል ካልተመለከታችሁ ሙሉ ታሪኩን እንድታጣጥሙ መጀመሪያ እሱን አይታችሁ ወደዚህኛው ቪዲዮ እንድትመለሱ እየጠየቅን ወደ ዛሬው ቪዲዮ አለፍን። በ2015 በክሩገር ብሔራዊ ፓርክ በአምስት ወንድማማች ንጉሶች የተመሰረተው የጆክ መንጋ በፓርኩ ውስጥ የነበሩ ሶስት የአንበሳ መንጋዎችን በመፋለምና ድል በማድረግ መቆጣጠር ችለዋል። እነዚህን መንጋዎች ለመቆጣጠር ቀላል ሆኖም ጥበብ ያለበት ስትራቴጂ ተጠቅመዋል። ይህም ዘላን አንበሶችን በመፈለግ ከአምስቱ ወንድማማቾች አራቱ ዘላኑ አንበሳ እንዳያመልጥ ከበው ሲጠብቁ፣ አንዱ ደግሞ ዘላኑን አንበሳ እስከ ሞት ድረስ ይፋለመዋል። በዚህ መንገድ እያንዳንዳቸው አንበሶች በግለሰብ ደረጃ ልምዳቸውን ከዘላን አንበሳዎች ጋር በመፋለም አዳብረዋል። ያላቸው ህብረትና አንድነትም ከተቆጣጠሯቸው ሶስት መንጋዎች ምስክርነት ማየት ይቻላል። ነገር ግን የጆክ አንበሶች አሁንም ሊቆጣጠሯቸው የሚፈልጓቸው ልምድ ያላቸውን ሴት አንበሶች የያዘ በአራት ኃያል ንጉሶች የሚመራ መንጋ አለ። ምንም እንኳ የጆክ ንጉሶች ይህን መንጋ መቆጣጠር ቢፈልጉም በቅርቡ ለተወለዱት አዳዲስ ደቦሎቻቸው ህልውና ሲሉ ግን ፍልሚያውን ከማድረግ ተቆጥበዋል። በዚህ መሃል ነበር ከወንድማማቾቹ ንጉሶች አንዱና በእድሜ ትንሹ በጠላት መንጋ ካሉ ሴት አንበሶች ጋር በፍቅር አዙሪት የወደቀው። እናም የመንጋውን ህልውና አደጋ ላይ እንደሚጥል እያወቀም ወደ ሴቶቹ ማማተሩን ቀጥሏል። ታሪኩን በክፍል 1 ላይ በጥልቀት እንደገለጽነው የወንድሞቹን ማስጠንቀቂያ ችላ በማለት ሴቶቹን ለራሱ ለማድረግ የወጠነው ይህ አፍላ አንበሳም ያቀደው ሳይሳካ በጠላት አንበሶች ተቦጫጭቆና ተገድሎ እንዲሁም በድኑ ወንዝ ዳር ተጥሎ አራት ወንድሞቹ ያገኙታል። ወንድማቸው በጠላቶች እንደተገደለ የተገነዘቡት የጆክ አንበሶች በከባድ እልህና ጩኸት ያረረውን ቆሽታቸውን እንዲሁም ለበቀል የተራበና የተጠማ ልባቸውን እፎይ ለማስባል በጥንቃቄ የተነደፈ እቅድ እንኳን ለማዘጋጀት ጊዜ ማባከንን አልፈለጉም። አሁን በአፍሪካ ምድር ከባድ ጦርነት በሁለት የአንበሳ መንጋዎች መካከል ሊደረግ ነው። ወንድማማቾቹ የወንድማቸውን በድን እንዳገኙ መላው ሳቫና በሚያስፈራና በሚያስገመግም የአንበሶች የቁጣ ግሳት ተዋጠች። ይህ ግሳት ቁጣን ከመግለጽ ባለፈ ለጠላቶቻቸው የሚሆን መልእክትም ያዘለ ነው። ሁኔታውን ቆም ብለው ለማሰብና ለማቀድ ጊዜ ሳይወስዱ በድፍረት ወደ አይበገሬዎቹ ጠላት አንበሶች ይገሰግሳሉ። የጆክ አንበሶች ያልተገነዘቡት ነገር ግን በራስ መተማመናቸው፣ ጥንካሬያቸውና እስከዛሬ በጦርነት ድል ማድረጋቸው ብቻውን እኚህን ልምድ ያላቸውን አንበሶች ለማሸነፍ በቂ አለመሆኑን ነው። በቁጥር እኩል ቢሆኑም በፍልሚያ ልምድ ግን የጠላት አንበሶች ባለጸጋ ነበሩ። የጠላት አንበሶች በምንም አይነት ፍልሚያ ድል ተደርገው ካለማወቃቸውም በላይ ከጆክ አንበሶች የ2 ዓመት ዕድሜ ብልጫ አላቸው። ትንሽ የሚመስለው ይህ የ2 ዓመት ብልጫ ግን ለአንበሶች ሕይወት አያሌ ልምድና ተሞክሮ እንዲያካብቱ የሚያደርግ ነው። የጆክ አንበሶች ለበቀል እንደሚመጡ ቀድሞ የገመቱት እኚህ አንበሶች ለዚህ ከባድ ፍልሚያ ራሳቸውን አዘጋጅተዋል። በዚያም ዕለት የሳቫና ምድር በአንበሶች ደም ርሶ ይውላል። ለተከታታይ 3 ሰዓታትም ከባድ ፍልሚያ ካደረጉ በኋላ ድባቅ የተመቱት የጆክ አንበሶች ከደረሰባቸው ጉዳት ለማገገም ወደ ኋላ ያፈገፍጋሉ። ወደ ግዛታቸው የተመለሱት የጆክ አንበሶች ራሳቸውን ማረጋጋትና ካሁን ጀምሮ የሚራመዷትን እያንዳንዷን እርምጃ ማቀድ እንዳለባቸው ተገንዝበዋል። ነገር ግን በቀደመው ፍልሚያ የበላይነት የነበራቸው የጠላት አንበሶች በጆክ አንበሶች ላይ የፈጠሩትን የስሜት አለመረጋጋት ሳይበርድ መጠቀምና ማሸነፍ ስለፈለጉ መልሰው ለማጥቃት ብዙ ጊዜ መጠበቅ አልፈለጉም። በሶስተኛው ቀን ጆኮችን ለማጥቃት ተመልሰው መጡ። በ3 ቀን ውስጥም የሐዘንና የሽንፈትን ቦምብ ለመትከል የጆክን ግዛት ከበው መጠባበቅ ጀመሩ። የቀኑ ክፍለ ጊዜ ገና አልተገባደደም። ፀሐይዋም በሰማዩ ላይ ፍንትው እንዳለች ናት። የጆክ አንበሶችም ከደረሰባቸው ጉዳት ለማገገም በግዛታቸው ውስጥ ባሉ ቁጥቋጦዎች ውስጥ ተኝተዋል። ምንም እንኳን የጠላት አንበሶችም ጉዳት ቢደርስባቸውም የተነሳው አቧራ ግን ጋብ እንዲልና እንዲቀዛቀዝ አልፈለጉም። ወደ ጆክ አንበሶች እየተቃረቡ ሲመጡ በቁጥቋጦዎቹ ውስጥ እንቅስቃሴን የተመለከቱት የጠላት አንበሶች ሁኔታውን ለማጣራት በዝግታ ወደ ቁጥቋጦ ያመራሉ። በዚህ ጊዜ ሁለት የጆክ አንበሶች ደቦሎች እየተጫወቱ ያገኟቸዋል። አጋጣሚውን ዝም ብለው ማሳለፍ ያልፈለጉት እኚህ ጠላቶች ምንም የማያውቁትን እነዚህን ደቦሎች ያለ ርኅራሄ በመግደልና ልክ እንደዚህ ቀደሙ አካባቢው ላይ በመሽናት እዚያ መጥተው እንደነበርና ያልተቋጨው ፍልሚያ እንዲቀጥል እንደሚፈልጉ አሁንም ቁጣን በሚቀሰቅስ መልኩ መልእክት ትተውላቸው ወደ ግዛታቸው ይመለሳሉ። የጆክ አንበሶች ንግስቶችም በደም የተጨማለቀውን የጨቅላ ልጆቻቸውን ሬሳ ያገኛሉ። በሐዘን የተቆራመዱት እናቶችም ሁኔታውን ለንጉሶቻቸው ለማሳየት በፍጥነት ይሄዳሉ። ከጉዳታቸው በማገገም ላይ የነበሩት አንበሶችም በንግስቶቻቸው ጣልቃ ገብነት ከእረፍታቸው ተቀስቅሰው ሁኔታውን ለማጣራት በንግስቶቻቸው ቻቸው እየተመሩ ልጆቻቸው ወደ ተገደሉበት ስፍራ ያመራሉ። በቦታው ላይ ሲደርሱም የጠላታቸውን ጠረን ያሸተቱት አንበሶቹ ከጉዳታቸው ባያገግሙም እየጠበቋቸው ወዳሉት ጠላቶቻቸው ግዛት አፍታም ሳይቆዩ ይገሰግሳሉ። ፍልሚያውም ይጀመራል። ነገር ግን የአሁኑ ፍልሚያ ገና ከጉዳታቸው ላላገገሙት ጆኮች እጅጉን ከባድ ነበር። በመሆኑም እንደ መጀመሪያው ፍልሚያ የሚያህሉ ሰዓታትን መቆየት አልቻሉም። ሰውነታቸው በጣም በመድከሙና እዚያው ሕይወታቸው እንዳያልፍ በመፍራት አሁንም ከጠላት ግዛት በማፈግፈግ ወደ መኖሪያቸው ይመለሳሉ። የጆክ መንጋ እስካሁን ከነዚህ ፍልሚያዎች ያተረፈው ነገር ቢኖር ጉዳት፣ ከምንም በላይ ደግሞ ደቦሎቻቸውን መነጠቅ ነው። ይህም መንጋቸው እንዲሳሳ አድርጓል። አሁን መልእክቱ ግልጽ ሆኖላቸዋል። ወይ የደረሰባቸውን ሐዘን፣ ሽንፈትና ጉዳት ዋጥ አድርጎ መቻል ወይም ድል ለማድረግ በመፋለም ሕይወታቸውን አደጋ ላይ መጣል። የጆክ አንበሶች በእነዚህ ሁለት ምርጫዎች ቀንበር ስር ወድቀዋል። አራቱ የጆክ ንጉሶች ንግስቶቻቸውንና መንጋቸውን በመሰብሰብ በፊት ከነበሩበት ቦታ የተወሰነ ርቀት ያለው ቦታ ላይ በመሄድ ይሰፍራሉ። ዓላማውም የቀሩት ደቦሎቻቸው ደህንነት እንዲጠበቅ እንዲሁም ከደረሰባቸው ጉዳት ሙሉ ለሙሉ ማገገም ነው። አሁንም መተናኮሉን የቀጠለው የጠላት መንጋ ከጆክ መንጋ ፈትልካ የወጣችን አንዲት ሴት ደቦል ይገድላል። በዚህ ጊዜ ግን የጆክ ንጉሶች ሐዘናቸውን ዋጥ በማድረግ ለድርጊቱ ከቁጣ ግሳት በቀር ምንም ምላሽ ሳይሰጡ ያልፋሉ። ይህ ግሳት ቁጣቸውንና ጠላቶቻቸውን ለመበቀል አሁንም ፍላጎት እንዳላቸው የሚያሳይ ነበር። አሁን ላይ ድጋሚ ሄዶ ለመፋለም መሞከር ግን በቁስላቸው ላይ እንጨት ለመስደድ መጣደፍ እንደሆነ የጆክ ንጉሶች ገብቷቸዋል። ምናልባትም ሕይወታቸውን ጭምር ሊያሳጣቸው ይችላል። በመሆኑም የደረሰባቸውን በደል ችለው ዝም ብለው ተቀመጡ። ከጆክ ምላሽ አለማግኘታቸው ያናደዳቸው የጠላት አንበሶች ከጥቂት ቆይታ በኋላ በከባዱ ጥቃት ለመሰንዘርና ጆኮችን በቁጣ ለማነሳሳት ያቅዳሉ። በዚህ ጊዜ ግን ጥቃቱን ያደረሱት የጆክ ደቦሎች ላይ አልነበረም። ከዚህ ይልቅ ከእህቷ ጋር ከአደን እየተመለሰች የነበረችን የጆክ ንግስትን በመጠበቅ ክፉኛ በማቁሰል ለሞት አሳልፈው ይሰጧታል። ከጉዳታቸው ሙሉ በሙሉ ያገገሙት የጆክ አንበሶች አሁንም ያለ ዕቅድ ለመፋለም ተነስተው ቢሄዱ መጨረሻው እንደ ከዚህ ቀደሙ እንደሚሆን በመረዳት ልዩ ታክቲክ ለመጠቀም ያቅዳሉ። በመሆኑም የጠላት አንበሶች ወደ ጆክ መንጋ ቀጣዩን ተረኛ ሟች ለመፈለግ ሲመጡ የጆክ መንጋ ፍልሚያው ይበቃኛል በሚል መልኩ ይከላከሏቸዋል። ይህም ዘዴ ይሳካና የጠላት መንጋ እውነትም ፍልሚያው እንዳበቃና ጆኮች እንደተሸነፉ እንዳመኑ በማሰብ ወደ ቀያቸው ይመለሳሉ። የጆክ መንጋዎች ግን በተራቸው በስውር ወደ ጠላቶቻቸው መንጋ በመሄድ የሚያጠቋቸውን የጠላት መንጋ አባላትን ይጠባበቃሉ። ግን ምንም ሳያገኙ ይመለሳሉ። በሁለተኛው ወረራቸው ግን አንዲት የጠላት ንግስት አንበሳን ከአንዱ ንጉስ ጋር ያገኟታል። ከዚያም ንጉሱን በመቦጫጨቅና በመግደል እሷን ግን ወደፊት መንጋውን ሲቆጣጠሩ የእነሱ እንደምትሆን በማሰብ ምንም ሳያደርጓት ይለቋታል። ምክንያቱም ሴት አንበሶች በመንጋው ውስጥ ትልቅ ድርሻ ስላላቸው እነሱን በመግደል እንደ እንቁ የሚቆጠር የመንጋ ሀብት ማባከን አልፈለጉም። ይህን ጥቃት ካደረሱ በኋላ ግን ወደ ግዛታቸው ከመመለስ ይልቅ የወንድማቸውን ሞት ለማየት የሚመጡትን የጠላት አንበሶች ሳር ውስጥ በመደበቅ ይጠብቃሉ። የወንድማቸውን ሬሳ ለመመልከት የመጡት ሶስት ቀሪ ወንድማማች ጠላት አንበሶች እንደተሰበሰቡ የጆክ አንበሶች የመጨረሻውን የበቀል ካርዳቸውን ይመዛሉ። ከተደበቁበት ሳርም በመብረቅ ፍጥነት በመውጣት ላልተዘጋጁት የጠላት አንበሶች የማሰቢያ ጊዜ እንኳን ሳይሰጧቸው ክፉኛ በማጥቃት ለሳምንታት የዘለቀውን ፍልሚያ በመጨረሻም ድል በመጎናጸፍ መቋጫ ያበጁለታል። በዚህ መንገድ የጆክ አንበሶች አዲስ መንጋን ይቆጣጠራሉ፣ ግዛታቸውን ያሰፋሉ፣ እንዲሁም በልምድና በፍልሚያ ስልቶች የዳበሩ ይሆናሉ። የክሩገርን ፍልሚያዎች ድል ያደረጉት የጆክ ወንድማማቾች ለበርካታ ዓመታት ያለ ተቀናቃኝ ይገዛሉ። ለመጨረሻ ጊዜም ስለ እነሱ ሁኔታ በሐምሌ 2023 የምርምር ሰራተኞች በአንበሶቹ ላይ ያለውን መከታተያ ቺፕስ ተከትለው ጥናት ሲያደርጉ አርጅተውና እድሜያቸውም 14 ዓመት ሆኗቸው ነበር። እኛም በሁለት ክፍል ያቀረብንላችሁ የጆክ አንበሶች የጀብደኝነት ታሪክ እዚሁ አበቃ። ስለ ታሪኩ የተሰማችሁን በ comment እንድታጋሩንና ሌሎች ታሪኮችን መስራታችንን እንቀጥል በ like እንድታበረታቱን እንዲሁም እስካሁን ቤተሰባችን ያልሆናችሁ ደግሞ subscribe በማድረግ ቤተሰባችን እንድትሆኑ እየጠየቅን በሌላ ምርጥ ታሪክ እስክንገናኝ ቸር ቆዩልን።